መንገደኛ ሻናን እንዴት ናት? እህታችን ሀናን እንዴት ሆና ይሆን? አሁን ያለችበት ሁኔታ እንዴት ነው? ይህ እናንተ ጋር የከረመ ጥያቄ ነበር። እሷን ደውለን ጤንነቷ እንዴት ነው፣ አሁን ያለችበት ሁኔታ እንዴት ነው የሚለውን ደግሞ አብረን እንሰማ ይሆናል።
ረጅም ጊዜ ተመልሼ መጥቻለሁ። ይገባዋል።
ሳላውቅም ካስከፋውሽም ያስከፋውሽም ነገር ካለ አፎናን ብያለሁ።
ኧረ አላህዬ ምን ጉድ ነው ያመጣብን! ኧረ ያ ረቢ ምን ጉድ ነው የመጣብን! እኔ የምለው እስቲ ቆይ የትኛው ቁጭ ቁጭ ያለው ጡቷ ወይስ ቀሚሷን ያጨናነቀው ዳሌዋ አማለሁ ነው የነገ ተስፋዋን እንድታጨልም ያደረገክ?
የዚችን ህፃን ቤተሰቦች አላሁ ስብሓነሁ ወተዓላ ያግዛቸው፣ ሐቋን አላህ ያውጣላት። ወላጆች በተቻለ አቅም ልጆቻችሁን ጠብቁ።
አከራይ ለተከራይ ቤቴ ልቀቅልኝ ወይም ዋጋ ጨምርልኝ ይለዋል። ተከራይ ደግሞ
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከመጎን እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን። በጣም እጅግ የሚያሳዝን መረጃዎች አሉ። ከእህታችን ሲምቦ ጋር ተያይዞ አባቷም ያስተላለፈው መልእክት አለ። አባቷም እያለቀሰ በዛ ደረጃ የተለያዩ መልእክቶች አሉ። እንዲሁም ደግሞ ሰለምቴዋ እህታችን ሀናን እንደታመመች እንዳሳወቃችሁ መሻሏን አሳውቁም ብላችሁ ነበረ። በዛ ደረጃ ድምጿን በጋራ እንሰማለን። ኢንሻአላህ ተሽሏታል። ከዛም አልፎ ደግሞ አህሙና ፈኪ ታርቀዋል። ማሻአላህ በጣም ነው ደስ ያለ። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እስከ ወደ ቪዲዮ አለፍኩላችሁ።
አከራይ ለተከራይ ቤቴ ልቀቅልኝ ወይም ዋጋ ጨምርልኝ ይለዋል። ተከራይ ደግሞ ዋጋ አልጨምርም ቤቱን ግን ለቅልሃለሁ ይለዋል። አከራይ በቃ የምትለቅልኝ ከሆነ ነገ ብትለቅልኝ ብሎ ያስጨንቀዋል። ተከራይም ምንም ችግር የለም የምችለውን ሁሉ ሞክራለሁ ነገ ለቅልሃለሁ ይለዋል። ይህ ክስተት የተከሰተው እንግዲህ ቱርክ ላይ ነው። ሁለቱ የተነጋገሩት አካሎች ቱርክ ላይ ይህን ውይይት ባደረጉ 24 ሰዓት ባልሞላ የሁለቱም ንብረት በመሬት መንቀጥቀጥ ይጠፋል። አከራዩም ተከራዩም ከዛ ሁሉ ከጠፉት ንብረቶች አላህ አትርፏቸው ሁለታቸውም መንግስት ባዘጋጀው ላስቲክ ቤት ውስጥ ይገናኛሉ። በጣም በመገረም ወሬያቸውን ያውጋሉ። ታዲያ ያን የምናወራው የነበረው አንተም ቤት ልትፈልግ እኔም ሌላ ሰው ላከራይ የነበረውን ያወራናቸውን ወሬዎች ለምን ለዓለም ሕዝብ አናስተላልፍም ብለው ይህም መልእክት ይኸው ለእኛም አድርሰውናል። አላህ አከራይ ሲያደርግህ የወደደ እንዳይመስልህ፣ ተከራይም ሲያደርግህ የጠላህ እንዳይመስልህ። አላህ ለሚወደውም ለሚጠላውም እቺን የቅርቢቷን ሕይወት ሊሰጥ ይችላል። ነገር ግን ከኛ የሚጠበቀው በቀናት፣ በሰዓታት፣ በሰከንድ የሚፈጠርብን ነገር አናቅምና ለሰው ልጆች ሁሉ መልካም እንሁን። ወጀዛኩሙላህ ኸይረን።
ያጀማ የሚገርም ትምህርት እንደተማርበት ተስፋ አድርጋለሁ። ሱብሃነላህ ለሰው ልጅ ባለን ቅጽበት እንግዲህ መልካም ብንውል መልሶ ራሳችን ነው የሚከፍለን ማለት ነው። መልካምነት ራሳችን ነው የሚከፍለን። በዚህ ደረጃ ኡስታዝ በትንሹ ይህን ታሪክ አንስተው አስገንዝቦናል። ኢንሻአላህ ለሰዎች መልካም ከሚውሉ ሰዎች ያድርገን።
ኧረ አላህዬ ምን ጉድ ነው ያመጣብን! ኧረ ያ ረቢ ምን ጉድ ነው የመጣብን! እኔ የምለው እስቲ ቆይ የትኛው ቁጭ ቁጭ ያለው ጡቷ ወይስ ቀሚሷን ያጨናነቀው ዳሌዋ አማለሁ ነው የነገ ተስፋዋን እንድታጨልም ያደረገክ? ምኗ? ኧረ የሰው ያለ ኧረ ላላህ ብላችሁ ኧረ የምን ጉድ ነው? ምንድን ነው እነዚህን ፈቶ የለቀቀብን? ከጊዜያቶች በፊት ስለ ሄቨን ስንጮህ ነበር ያን አሰቃቂ ነገር። ዛሬ ደግሞ ይችንም በቆቅላ የነገ ተስፋዋን አጨለመባት። ደፍሮ ገሎ ሬሳዋን ሰቅሎባት ሄደ። ሌላ ሀገር የሞት ፍርድ ስንሰማ እንዲህ ያደርገናል። የሞት ፍርድስ የሚያስፈልገው እኛ ጋር ነው። መቀጣጫ የሚሆን ሕግ ቢሆን ኖሮ ቢኖር ኖሮ ዛሬ እንደዚህ አንሆንም ነበረ። እንዴ መሀንነትን እኮ በገዛ ሀገራችን የምናመሰግንበት ጊዜ መጣ። እንኳን ያልሰጠኸኝ ልጅ የምንልበት ጊዜ ላይ እኮ ደረስን። ወገን ኧረ ምን ጉድ ነው የመጣብን ላላህ ብላችሁ እስኪ ምኗ ስንት እህቶች እኮ አሉ ትዳርን የሚፈልጉ ስትርን የሚፈልጉ እነሱን ትቶ ህፃናት ላይ እንዲህ የሚያደርጋችሁ ምንድን ነው? ኧረ አላህ ምን ጉድ ነው ያመጣብን? ኧረ ምንድን
ምን እንደምል አላውቅም። እኔም ቃላቶች አጥሮኛል። ከዚህ ጋር ተያይዞ አባቷ እንግዲህ ከ3 ቀን በፊት የተቀረጸ ቪዲዮ ነው ያስተላለፈው። ያኔ ቪዲዮ viral አልወጣም ነበር። አሁን ላይ እየተቀባበሉት ያለበት ሁኔታ ነው። ይህ ነው እንግዲህ አባቷ እየተባለ ነው። እስኪ በጋራ እንመልከት።
Addaan galle sarana waliin arginu.
Takkittii tiyya jee guutte kunoo achan deemaa san deema si argachuu hin dandeenye. Siifuu tiyya adii tiyya takkittii tiyya takkittii tiyya addaan galle addaan galle addaan galle addaan galle uddee tiyya uddee tiyya uddee tiyya jee guutte kunoo addaan galle addaan galle achan deema barbaadee si dhabe intala to.
ፈልጌ ያጣሁሽ እያላት ነው እንግዲህ የኔ አንዷ የኔ አንዷ ልጅ እያለ በዚህ ሁኔታ እያለቀሰ ያለበት ሁኔታ ነው። አባት ነው እየተባለ ነው። Social media ላይ ሲዘዋወር የነበረ ነው። ብቻ በጣም ነው ልብ የሚነካው። በነገራችን ላይ የተለያዩ ቪዲዮዎች እየወጡ ነው፣ ህጻናቶች እየተደፈሩ። ከዚህ ጋር ተያይዞ አንድ ቪዲዮ ላሳያችሁ። ሱብሃነላህ ወላሂ የኛ ሀገር ተስፋ እንደሌለው ማሳያ ጭምር ማለት ነው።
የዚችን ህፃን ቤተሰቦች አላሁ ስብሓነሁ ወተዓላ ያግዛቸው፣ ሐቋን አላህ ያውጣላት። ወላጆች በተቻለ አቅም ልጆቻችሁን ጠብቁ። ልጆቻችሁን ወንዱንም ሴቱንም ጠብቁ። ገና አሁን ተኩላዎች ስለበዙ፣ ጅቦች ስለበዙ፣ አቅል የሌላቸው ሰዎች እንስሳዎች ስለበዙ፣ እንስሳ እንኳን አይተገብረውም። ይሄ እንስሳዎች ስለበዙ በዘመናችን ልጆቻችሁን እንደነዚህ አይነት ነገር አሳውቋቸው። ግድ የለም ነውር ነው ብላችሁ አትደብቋቸው፣ አሳውቋቸው፣ እንዲጠነቀቁ፣ ራሳቸውን እንዲጠብቁ፣ ልቅ እንዳይሆኑ አሳውቋቸው። ልጆቻችሁን በምትችሉት ያህል ጠብቁ። አዎ አገሬ ላይ ድሃው ይበዛል ከባለ ሀብቱ። ልጇን ጥላ ነው ጉሊት ሲቸረችር የምትውለው፣ ልጁን ጥሎ ነው የቀን ስራ እየሰራ የሚውለው። በየትኛው ጊዜ ነው ልጁን ሊጠብቅ የሚችለው? ግን ራሳቸው ልጆች ራሳቸውን ሊጠብቁ ዘንዳ እንደነዚህ አይነት ነገሮችን ገና ከጅምሩ ልናሳምራቸውና ልናሳውቃቸው ይገባል። ልጆቻችን አላህ ይጠብቅልን።
ሰው ወላሂ እንግዲህ በዚህ ደረጃ ሀገራችን ላይ ከኢኮኖሚው አንጻር ማንኛውም ሰው እንግዲህ ደካማ ነው። ሁላችንም በዚህ መልኩ ልጆቻችንን ጥለን የራሳችን ስራ እንሰራለን እና በተቻለን አቅም ልጆቻችን ልናሳውቃቸው እንደሚገባ ኡስታዝ አስገንዝቦናል ማለት ነው። በተረፈ አላህ ከእንደዚህ አይነት መጥፎ ተግባራቶች ይጠብቀን ለማለት እወዳለሁ። እንስሳ እንኳን ይቀናባቸዋል። ሱብሃነላህ ሰይጣን የሚቀናበት ተግባራቶች የሚፈጽሙ የሰው ልጅ ነው ወይስ ብለን ጥያቄ ውስጥ እንድናስገባ የሚያደርገን ብዙ ወንጀሎች እየተፈጸሙ ነው። ለቤተሰቦቹ እንዳለው ኡስታዝ እንግዲህ አላህ ያግዛቸው፣ ሀቋንም ያውጣላቸው፣ ፍትህ እንጠይቃለን። በቅርቡ የማያዳግም እርምጃ እንደዚህ አይነት ተግባራቶች እየተፈጸሙ እየተተገበሩ እስር ቤት 5 ዓመት የተለያዩ ነገራቶች እየተፈጸመ እንደዚህ አይነት ወንጀላቶች እየተበራከቱ እየፈጸሙ ግለሰቦች እስር ቤት እየገቡ እየተቀለቡ ያለበት ሁኔታ ስለሆነ ይህን ነገር በጋራ ብናስቆመው ባይኔ ማለት ነው። ህጋችን እስካልተሻሻለ ድረስ ምንም ለውጥ አይመጣም። ነገር ግን ሁላችንም እንደዚህ አይነት ነገር ሲፈጸም በጋራ ድምጻችን ልናሰማ ይገባል ባይ ነኝ። አስደሳች መረጃ አለ ኢንሻአላህ። በጣም ነው ደስ ያለኝ። እህታችን ሀናን በጥሩ ሁኔታ ላይ እንደምትገኝ ሶፊያ አስረድተናለች። በጋራ እንመልከት።
መንገደኛ ሀናን እንዴት ናት? እህታችን ሀናን እንዴት ሆና ይሆን? አሁን ያለችበት ሁኔታ እንዴት ነው? ይህ እናንተ ጋር የከረመ ጥያቄ ነበር። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ባሳለፍነው ሳምንት ከመንገደኛ ሀናን ጋር የቀን ውሏችንን አብረን ለመዋል ስቱዲዮ ቆይታ አድርገን ወጣ ብለን በጣም ደስ የሚል ጥሩ ጊዜ እያሳለፍን ሳለ ድንገት ታመመችብንና ሆስፒታል ገብተን ፕሮግራማችንን በሆስፒታል ልንቋጭ ግድ ሆኖብን ነበረ። የነበረችበት የህመም ሁኔታ የተጋነነ ደስታ ወይ ደግሞ ከልክ ያለፈ ደስታን የሚፈልግ አልነበረም እና በቀን ውሏ በጣም ደስተኛ ከመሆኗ ጋር ወደ ሌላኛው ደስታችን በመሄድ ሳለን ነበረ ይህ ህመም የተከሰተው። ብዙዎቻችሁም ሀናን እንዴት ናት፣ መንገደኛ ሀናን እንዴት ሆና ይሆን፣ አሁን ያለችበት ሁኔታ እንዴት ነው እያላችሁ እየጠየቃችሁን፣ ከዛም ባለፈ ደግሞ ኬርላንድ አጠቃላይ ሆስፒታል ድረስ ሄዳችሁ የጠየቃችኋትም እንዴት ናት ያላችሁም ነበራችሁ። ሁላችሁንም ከልብ እያመሰገንን ሀናን አልሐምዱሊላህ በአላህ ፍቃድ ጥሩ ሁኔታ ላይ እንደምትገኝ ለመግለጽ እንወዳለን። ምናልባትም አሁን ያለችበት ሁኔታ በጣም ጥሩ ነው፣ ደህና ናት የሚለው የኔ ቃል ብቻ ልባችሁን ላያረጋጋችሁ ይችላልና እሷን ደውለን ጤንነቷ እንዴት ነው፣ አሁን ያለችበት ሁኔታ እንዴት ነው የሚለውን ደግሞ አብረን እንሰማ ይሆናል። በያላችሁበት ቆይታችሁን ከኛ ጋር አድርጉ።
ሄሎ።
ሰላም አለይኩም ሀኒዬ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
አልሐምዱሊላህ። እንግዲህ ቀጥታ ከቤተሰቦችሽ ከሙስሊም ወንድም እህቶች ጋር እየተገናኘሽ ነው ያለሽው። ስቱዲዮ ሆኜ ነው የምደውልልሽ።
እሺ እህቴ፣ እሺ።
እንግዲህ ባሳለፍነው ሳምንት ያው እኔና አንቺ እንገናኛለን እንደምናወራውም በርካታ ወንድም እህቶች ጤንነትሽ አሳስቧቸው እንዴት ናት እያሉ ሆስፒታል ድረስ ሂደው ኬርላንድ አጠቃላይ ሆስፒታልን እየጠየቋቸው ነበር። አልሐምዱሊላህ አንቺ አንድ ቀን ካደርሽ በኋላ ወደ ቤትሽ ተመልሰሻል። አሁን ያለሽበት ሁኔታ ምን ይመስላል? እንዴት ነሽ? ደህና ነሽ ወይ የሚለው ያው እኔም ነግሬያለሁኝ፣ ከአንቺ መስማት ስላለባቸው ግን አሁን ያለሽበት ሁኔታ እንዴት ነው? በእነሱ ቦታ ሆኜ ልጠይቅ እንደ አዲስ።
አልሐምዱሊላህ ረብል ዓለሚን ደህና ነኝ። ጤንነቴ በጥሩ ሁኔታ ላይ ነው። ኬርላንዶችም አልሐምዱሊላህ ኪኒንም ምርመራም አድርገውልኛል። ሙሉ ለወደፊትም እንደሚከታተሉኝ ነግረውኛል። አልሐምዱሊላህ አሁን ላይ ደህና ነኝ። አልሐምዱሊላህ የተጨነቁ እህት ወንድሞቼም አላህ ሱብሓነሁ ወተዓላ ኸይር ጀዛቸውን ይክፈላቸው። አሁን ላይ ግን በጣም ደህና ነኝ። አልሐምዱሊላህ ኪኒን እየወሰድኩ ነው። ደህና ነኝ አልሐምዱሊላህ።
አልሐምዱሊላህ። እንግዲህ ብዙ ወንድምና እህቶች እህታችን ሀናን እያሉ ነው። በዚህ ልክ ልባቸው እንዲነካ ያደረገው እንግዲህ በእስልምና ውስጥ አንድ ላይ መዋሃዳችን ነው፣ እስልምናችን ነው ያስተሳሰረንና ይህንን ስለሰማን በጣም ደስ ብሎናል።
እሺ እህቴ ሶፊ፣ አንቺን ጀዛክሙላ ኸይር እህቴ፣ ጥግ ድረስ ነው የተንከባከብሽኝ። ውለታሽን የሰማይ የምድር ጌታ አላህ ይክፈልሽ።
አሚን።
እንደዚህ እህት ወንድሞቼ ውጭ ሀገርም ያሉት ኢትዮጵያ ውስጥም ያሉት በጣም ነው ያዘኑልኝም፣ በገንዘብም በኢኮኖሚ በሁሉም ነገር ከጎኔ ስለነበሩ እጅግ በጣም አድርጌ አመሰግናለሁ። አላህ ሱብሓነሁ ወተዓላ ኸይር ጀዛቸውን ይክፈላቸው።
አሚን አሚን። በተሻለ መልኩ ደግሞ እንግዲህ በተርሽን ጥለሽ በጣም ዘና ብለሽ በተለየ መልኩ እንደምንገናኝ ተስፋ አደርጋለሁ። ሀኒዬ ጨርሶ አላህ አፊያ ያድርግሽ። ይህ ደግሞ የሁሉም ዱዓ ነው፣ የኔ ብቻ አይደለም።
ኢንሻአላህ ኢንሻአላህ እህቴ ኢንሻአላህ ያ ቀን እንደሚመጣ ተስፋ አደርጋለሁኝ። አላህ የጠየቅኩትን እንዲህ ብሎኝ አያውቅም። ኢንሻአላህ ያ ቀን ይመጣል። ኢንሻአላህ።
ኢንሻአላህ ኢንሻአላህ በአዲስ ምዕራፍ በአዲስ ነገር እንገናኛለን።
ኸይር ኢንሻአላህ እህቴ ጀዛኩሙላህ ኸይር።
ወኢያኪ። ሰላም አለይኩም ወረህመቱላህ።
ወረህመቱላሂ ወበረካቱ። እሺ እህቴ እሺ።
አንዬ ጨርሶ አላህ አፊያ ያድርግሽ። ማሻአላህ በዚህ ደረጃ አልሐምዱሊላህ እኔ በጣም ደህና ነኝ ብላለች። ወላሂ ሱም ወላሂ እኔ ራሱ በጣም ሳስብ ነበረ። እናንተም ቪዲዮውን ስለቀር እኔ ራሱ መታመሟ እንዳሳወቃችሁን መዳኗን አሳውቁን፣ መሻሏን አሳውቁን፣ ያለችበት የደረሰችበት ሁኔታ አሳውቁን ብላችኋል። እንግዲህ ይህንን ቪዲዮ ስመለከት ትናንትና በጣም ነው ደስ ያለኝ። ስለዚህ እናንተም ደስ እንደሚላችሁ ተስፋ አድርጋለሁ። ይበልጥ ተሽላት ደግሞ ኢንሻአላህ በሰፊው እንደምንገናኝ ተስፋ እናደርጋለን። እና በዚህ ደረጃ በጣም ነው ደስ ያለኝ። አልሐምዱሊላህ ረቢል ዓለሚን እንኳን ደስ ያለሽ። ከዚህ ጋር ተያይዞ ደግሞ አንድ የሚያስደስት መረጃ አለ። እንግዲህ ረመዳን እየደረሰ ነው። በስተመጨረሻ አህሙና ፈኪ ታርቀዋል። እስኪ በጋራ እንመልከት፣ ቪዲዮን አይተን እንመለስ፣ ሀሳብ እንሰጥበታለን ኢንሻአላህ።
ሰላም በያቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአህሙ family ዎች እንደምን አላችሁ? ያው እንግዲህ ረጅም ጊዜ ተመልሼ መጥቻለሁ። እንኳን ደህና ቆያችሁኝ፣ እንኳን ደህና መጣሽ እያላችሁኝ እንደሆነም ተስፋ አደርጋለሁ። አመሰግናለሁ። እና እንዴት ናችሁ? ያው እንግዲህ ዛሬ ከነባ ጋር መጥቻለሁ። እና እንዴት መሰላችሁ የተገናኘንበት ያው የአህሙ 100K ማክበር ፈልጌ ነበር። ነባን ስደውልላት ያው ቲክቶክ ላይ follow ተደራርገን ነበርና ሳወራትኝ መለሰችልኝ። በጣም መልካምና ቆንጅዬ ደስ የምትልም ናት። አህሙን ላክብርለት ስላትኝ እሺ እኔም አከብርለታለሁ ማክበር ፈልጌ አስቤያለሁም። ያው ቅድም እንዳለችውም ቃልም ነበረብኛለች። ከዛ አየሽ እንደዛ ከሆነ ብዬ እኔም አዳማ ከች ብያለሁ። ቀለል ያለ ነገር ቢሆን ቢያንስ ለሱ በተወሰነ መልኩ ፕሮግራም የሆነ ነገር አዘጋጅተናል። እዚህ ጋር ኬክ አለ። ያው እንግዲህ ጓደኛ የሚተባበር
ነባ አበባ ይዛ
አበባ ይዛ ይሄ እኮ ምንድን ነው ይባላል አለው ግን ደከመው እኮ ከአሁን እኔ ድንብርብሩ ወጣ እኮ እኔ ምን ይሻላል ይሄ ልጅ።
ደከመው ገና
ሰላም አለይኩም። ታጎነብሳለህ ኬኩ እንዳያጎ
እኔ ደንግጫለሁ ማለት ደስ ስላለ ማለት ሳይሆን ፈዝዣለሁ። አይ ነው ግን ግራ ገብቶኛል ማለት እጄም የተንቀጠቀጠ ነው። እዚህ ጋር ጭራሽ ጭራሽ ልጠብቅ ያልቻልኩት ነገር ነው። ከአንድም ሁለቴ ማለት ነው። ያንቺን ሳልረጋጋ ደግሞ ጭራሽ ሌላ ነገር እና እንዴት እንደማደርግ አላውቅም። ብቻ እሺ፣ አመሰግናለሁ።
በእርግጥ እንደዚህ አይነት ስጦታ ሰጠው ድጋሚ ነው። እንደዚህ አይነት ስጦታ።
ምንድን ነው አሙ?
በአረበኛ አሙ ማለት ነው።
አሙ ነው።
ስም ነው።
እና አንቺ ያዥ እስኪ። እዛ ስናከፋፍል የነበረው ቁርአን እኮ ነው።
እዛ እንትን ስል የነበረው ነው።
በጣም በጣም ደስ የሚል አዎ ወላሂ በጣም ቃል የለኝም።
ነው ማለት ነው።
በጣም ደስ የሚል ስጦታ ነው። በዛ ላይ ደግሞ በስሜ ነው እና በጣም ነው ደስ የሚለው።
Guys ያው ቁርአን አከፋፋይ ሆኖ እንዴ ቁርአን ትሰጫለሽ ልትሉኝ ትችላላችሁ። ያው እሱ ለሌሎች ነው እየሰጠ ያለው፣ እኔ ደግሞ ለሱ ልስጣው ብዬ ነው። ያው ማለት በቃ የቁርአንን ምን ትልቅነት አውቆ ስለሆነ እየሰጠ ያለው ይገባዋል ብዬ ነውና አከፋፋዩ እንዴ ሰጠሽ እንዳትሉኝ ብዬ ነው።
ወላሂ በጣም ደስ ብሎኛል። ከጠበቅኩት በላይ ነው። በጣም ነው የማመሰግነው። የአንቺም ስጦታ በጣም ደስ የሚል ነው። ሐኪም ደግሞ ያው ልክ 100,000 በገባውበት ሰዓት ቴሌግራም ላይ congra ላይ ነበረ። አመሰግናለሁ። አፎናኒ ላይም ተባብለን ነበረ እና እኔ just 100,000ውን ሳከብር እንግዳ አድርጌ ልጋብዝሽ አስቤ ነበረ፣ ግን ጭራሽ አዘጋጅታ ነው እንትን ያለች እና ሁለታችሁንም በጣም ነው የማመሰግናችሁ። በመቀጠል አንድ ማስተላለፍ የምፈልገው ነገር ማለት ሰው እስከሆንን ድረስ ስህተቶች ይፈጠራሉ። በዛ መሀል ደግሞ መጣላት ይኖራል እና ደግሞ ከፊት ለፊታችን ትልቁ ወር ረመዳን እየመጣ ነው። ረመዳን ደግሞ አሁን ለኔ ረመዳን ብዙ ነገሬ ነው። ለምሳሌ አዎ፣ አይ እንደ ራሴም ብወስደው ለሁላችንም ለሙስሊሞች የተባለ አንደኛ የ11 ወር ወንጀላችንን በዚች በአንድ ወር ተጠቅመን የምናጸዳበት ወር ነውና ይሄን ወር እንግዲህ በውስጣችን በቂም በጥላቻ ተሞልቶ ብንጾም እንጃ ጾማችንን ራሱ አላህ የሚቀበለን አይመስለኝም። ስለዚህ ንጹህ ሆነን ከሁሉም ነገር ንጹህ ሆነን ረመዳንን ብንጾም ደስ ይለኛል እና አፎናኒላህ ከዚህ በፊት አውቄም ሳላውቅም ካስከፋውሽም ያስከፋውሽም ነገር ካለ አፎናኒላህ ብያለሁ።
እኔም አፉ ብያለሁኝ። አንተም ብቻ ሳይሆንም ሙሉ family ዎቻችን በእኛ የተነሳ ብዙ ወንጀል ውስጥ ከተናቸዋል። ብዙም ላይ ማለት እርስ በርሳቸውንም ከፋፍለናቸዋል እና ብዙ ነገሮችን አይቻለሁ social media ላይ። በጣም ቅድሚያ ላይ እናንተ በጣም ይቅርታ አፉ በሉ። ረመዳን ነው ካስቀየምናቸው አፉ ብለናል። እኛ አፉ ብለናል።
እኔ
መቼም ቂም ይዤባቸው አላውቅም። እኔ አላስኩባቸውም፣ ግን እንዲሁ አፉ ብያለሁ። ሁላችሁም አፉ በሉ። እንግዲህ የምንደርስበትና ቀጣይም ቀጣይም አብረን የምንጾም ያድርገን። እንወዳችኋለን። ብቻ
የምፈልገው ነገር ምንድን ነው? እኛ ቪዲዮ ሰርተን ስንለቅ አንደኛ የተዝናናችሁ ነው፣ ሁለተኛ ከዚህ ቪዲዮ ትምህርት የማትወስዱ ከሆነ ጥቅም የለውም ያ ቪዲዮ ማለት ነው። ገባችሁ? እና ከዚህ ቪዲዮ ደግሞ ትልቅ ትምህርት እንድትወስዱ የምፈልገው ነገር ማለት በከባዱ ነው የተጣላ ነው፣ ግን ረመዳን መጥቶ አስታረቀን። ስለዚህ ረመዳን የእርቅ ወር መሆኑን በዚሁም ለእናንተ ትምህርት እንዲሆን እንፈልጋለን። አብዛኛው audience ኦቻችን ሙስሊሞች ናቸውና እርስ በርስም በአላህ እስቲ አንድ challenge ጀምሩ። ማለት ቲክቶክ ላይ እንደምትበሻሸቁት ሁላ ረመዳን ደርሷልና አፎናኒ ላይ የተባባላችሁ እርስ በርስ እስቲ እርቅን ፍጠሩና።
ወላሂ ስሙ ወላሂ በጣም ነው ደስ ያለኝ። ማመን የከበደኝ አልሐምዱሊላህ ማለቴ እንዳሉት ሰዎቹን ተመልካቾችን ለሁለት ከፍለው ነበረ፣ ሲያጣሉም ሲያቧጭቁን ነበረ። እሷም ደግሞ ያልተገባ ነገራቶችን ስታደርግ ነበረ። ማለቴ እልክ ውስጥ ተነሳስታ የተለያዩ ተግባራቶችን ከዚህም በፊት አድርጋ የማታውቀውን ነገራቶች እና እኔም አስቀይሜያችኋለሁ አፉ በሉኝ ብላለች። ሁላችንም አፉ ልንባባል ይገባል። ረመዳን ደርሶ ለብዙዎች ትምህርት እንዲሆን ያስተላለፉት መልእክት የሚገርም ነው። ስለዚህ ረመዳን እንደዚህ ቂም ተያይዛችሁ ተጣልታችሁ ረመዳንን መጾም የለባችሁም። ረመዳን ሲመጣ ብቻም አይደለም፣ ነገር ግን ይሄ ደግሞ ተወዳጅም ይበልጥም ስለሆነ ረመዳናችን መቅቡልም ስለማይሆን ስለዚህ ቂም ልንያያዝ አይገባም። በስተመጨረሻ ታርቀዋል። አውፍ ልንላቸው ይገባል። እኛንም አውፍ በሉን ኢንሻአላህ። እኔ ማስቀየሚያችሁ ከሆነ አውፍ በሉኝ። ምክንያቱም ያው ያልተገባ ተግባራቶች ስፈጽም በምክር ቢጤ ነበረ መጥቼ ስመክርም የነበረው እንጂ ሀሳብ ስሰጥ የነበረው እንጂ ሌላ ነገር ፈልጌ አይደለም። በማታረቃቸው አንድ ላይ በመሆናቸው እጅግ እጅግ በጣም ደስ ብሎኛል። እናንተም ደስ እንዳላችሁ ተስፋ አድርጋለሁ ኢንሻአላህ። ወላሂ አልሐምዱሊላህ አልሐምዱሊላህ ብያለሁ። እና ረመዳን ደርሷል። ሁላችንም አውፍ ልንባባል ይገባል። ኢንሻአላህ አላህ ረመዳንን በሰላም ከሚደርሱት ደርሰውም ከሚጾሙ ጾሙም ደግሞ ከሚቀበሏቸው ሰዎች መካከል ከሚጠቀሙበት ሰዎች መካከል አላህ ያድርገን ለማለት እወዳለሁ። በጣም ነው ደስ ያለኝ። መብሩክ፣ እንኳን ደስ ያላችሁ እና አውፍ በሉኝ እኔንም ያጀማ።